ሰላም ሰላም ቤተሰቦቼ እንዴት ቆያችሁ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን እኔ ደህና ነኝ። ተመልሼ መጥቻለሁ። በምን ቪዲዮ ነው የመጣሹ ማለታችሁ ስለማይቀር እኔ የምላችሁ እትዬ ጽጌ አንዴ ልጅ አለኝ፣ አንዴ አርግዣለሁ፣ አንዴ ወልጃለሁ፣ አንዴ ወልጃለሁ እያለ እየተባለ ይመጣል። እዚህ ሰሞን ደግሞ እኔ የገረመኝ ነገር እስከ ዛሬ ስትለጠለጥ የነበርሽው፣ እስከ ዛሬ ስትላሱ የነበራችሁ ስንት አመት ሙሉ ቢያንስ ራሱ ስንት አመት ነው እንዳለ ከእሷ ጋር ፍቅር ከጀመራችሁ ከጓደኝነት ከዳንኤል ጋራ ስንት አመታችሁ ነው? 10 አመት አልፎልናል ብላችኋል። ያንን 10 አመቱ ሙሉ 10 አመት ሙሉ የት ነበራችሁ ታዲያ? ፍቅር እንዴት አላዘሽም? ዛሬ ገና ነው ያዘሽ ወይስ አንቺና ዳንኤል ምንም ነገር አላሳለፋችሁትም? ያንተ ህይወት ውስጥ እኔ የለውም ወይ ስትይ አልነበረም? አንደኛ ነገር ደግሞ ባለፈው ከሩታ ጋር እንደዚህ ሲሆን የነበረ አንቺ ከጽጌ ጋር ያለኝን ጊዜ መተሽ አንቺን ሸበጠበጥሽው ህይወቴ ነው። ጽጌ እዛ ጋር ተደብራለች። ታዲያ በምን ምክንያት ነው ጽጌ የተደበረችው? በምን ምክንያት ነው ታዲያ በህይወቴ መጣሽው አንቺ ያልክበት ምክንያት ምንድን ነው እሱ? ከዛን ደግሞ እንደ prank ነገር አስመስለ የኛ ቤት ወደፊት እንደዚህ ነው የሚሆነው፣ እኔ እናንተ ፍቅረኛሞች ናችሁ ስትሉ ነበራችሁ። እንደ ጓደኝነት ሳይሆን አንድ ቤት ነበራችሁ የምትኖሩት፣ የምትለብሱት፣ የምትጠጡት። ስትሰሳሙ አልነበረም እንዴ? ስትለላሱ አልነበራችሁም ወይ? እንዴት ነው ዳንኤል ዛሬ እንደ ኢት ነው የሚያያት የምትለው? የዳንኤል እናት ናት አንዷን ያላቅም የልጄ ሚስት ናት ስትለው ነበረ እኮ። የእናንተ እኮ እንደው እኔ እንጃ ተጋባን ምናምን ብላችሁ ቀለበት ስታደርጉና አላየንም እንጂ እኮ በቃ normal እንደው እኔ እንጃ አንድ ቤት ስለምትኖሩ ባለፈው በቴክስ ስትበይ ስትለጣለጡ አልነበራችሁም ወይ? ስትላሱ አልነበራችሁም ወይ? እሱስ ታዲያ ይሄ ኢትነት ነው የሚያሳየ፣ ኢትነት ነው የሚያሳየ። የእናንተ እስከ ዛሬ ስታደርጉ የነበራችሁ እንደ ኢትነት ነው የሚያሳየው። ዛሬ ደግሞ መተሽ ዳንኤል እምቢ ስላለሽ በሚዲያ ላይ መተሽ ከሌላ ሴት ጋር እንዲሆን አልፈልግም፣ ፍቅር ይዞኛል፣ አብርሽ ሩታ ለምኑልኝ። ዳንኤልስ ዛሬ መጥቶ ደግሞ እኔ እንደ ኢት ነው የሚያይ። ኧረ እባክህ ምን እናድርግላቸው? ዳንኤል ከተባለ ዳንኤል እሱ ልቡ ሌላ ጋ ነው። 30 ሴት ነው መገለባበጥ የምፈልገው። አሁን እምቢ ብሎሽ ነው እንጂ ጽጌ አልስማማም ብላችሁ ነው እንጂ እናንተ እንደ ፍቅረኛሞች ናቸው። በቃ ፍቅረኛሞች ናቸው። ምንም ምንም በቃ እኔ እንጃ። ይሄ normal ጓደኛ እንደ እህትና ወንድማሞች የሚባለው ነገር እሱ ውስጥ የላችሁም እናንተ። የእናንተ ቪዲዮ እኮ ከኋላ መለስ ብላችሁ ብትዩት ሲያደርጉ የነበረ እንደው እኔ እንጃ አላውቅም። በቃ እንደው ባለትዳር ተጋብቶ አንድ ላይ እንደሚኖሩ ሰው እንደዛ ነበረ ስታደርጉ የነበረ። ዛሬ ደግሞ ከያ ሁሉ ቀርቶ ታዲያ እንዴት ነው መተሽ እዚህ ጋር የምትለጣለጠ? ፍቅር ይዞኛል ምናምን ምናምን ምናምን። እሺ ከዚህ ምን ትመስላለች? እኔ አልቀበልም ይሄንን የምትለጣለጡ ይለጥልጣቸውና ማለት ነው። እዛው ተለጣልጦ እንዴ ባለፈው በራስሽ ስም ነው የሚያደርገው ዳንኤል ብለሽ ስትናገሪ ነበረ። ቤቱን ማለት ነው የሩታ ለሩታ ካልገዛው ብሎ እያዙኝ ልቀቁኝ ያለበት ጊዜስ እና በምን ምክንያት ስለተነሳ ነው አንቺና ዳንኤል አንድ ላይ ቤት ልትገዙ የፈለጋችሁበት? እንደ እህትና እንደ ወንድማሞች ከተያዩ እንዴት ነው እንደዚህ መሆን የቻለበት? እኔ አይደለም እሱ ሳይሆን የገረመኝ ስትለጣለጡ የነበረ ከፈር በከፈር ስትለላሱ የነበረ ሚዲያ ላይ ምንድን ነው እሱ ነው እሱስ እሱን ጠይቁልኛ። እንዴት እንደሚሰሰሙት በቴከስ ሲበሉ እንዴት እንደሲሆኑ የነበረን አይታችኋል አይታችኋል። እና ይሄ ምንድን ነው የሚያሳየው? ምንድን ነው የሚያሳየው? አይ እንግዲህ እዛችሁ ያዙልኝ በቃ የእናንተ ነገር አልቆላችኋል፣ ከተመ እዛው ተንግማሙ። እና ሩታዬ እና አብርሽዬ ደግሞ ልጅ እንጠብቃለን እየተባለ አብርሽ ተገረዘ ብላችሁ መጣችሁ። ደስ ስላልተመቸኝ ነው አለፍኩት። አይ እኛ ልጅ እንጠብቃለን እንደው መግረሶስ ቀረ ይሻላል። እቺ እንደዚህ የምታስቅ ነገር እና ደስ ብሎኛል እንደዚህ ተሳስቃችሁ ስትመጡ እና እኔ የምናገር ደግሞ የምፈልገው ትንሽ በሄለንና በሄለን ጓደኛ ላይ እኔ የምለው አንተ ማለት ነው፣ አንተ ሴት ልጅ ከመሬት ተነስታ ፍቅር እንድትጠይቅ ነው የፈለገችው የፈለግከው ፍቅር ሄለን ፍቅር እንድትጠይቅ ነው የፈለግከው። ሄለን ምንም ነገር እኔ እንደው ሄለን ለምንድን ነው እንትን ያልኩት? ሄለን ሌላ ሰው አፍቅራ ነው እሱ እንደሚሆን ታውቃላችሁ ማለት እንደ ፍቅረኛ ማሞች ናቸው የሚያደርገው። ከሄለን ላይ ፍቅር ሳይዞ አይቀርም። ሄለን ብላለች፣ እኔ ሳይሆን አንተ ነው ወደ ህይወቴ የመጣ፣ እኔ በህይወቴ አልመጣም አለች። አዎ ከሄለን ላይ ያስታውቃል። ሲጀመር እሱ ነው ሄለን መጣት የማይፈልገው። በቃ ሄለን የራሱን ለማደርግ የሚፈልገው እሱ ነው እንጂ እሱ አይደለችም። ስለዚህ አንተ ደግሞ ከህይወቴ ውጪ፣ አንቺ ነሽ የህይወቴ ሰበብ ሆነሽብኝ የበጠበጥሽ፣ ውጭልኝ፣ ማየትሽ አልፈልግም ካልክ እንደ ውሻ ካባረርክ በኋላ አሁን ደግሞ በቤተሰብ ነው የተባለ የቤተሰብ ድርሻ ለብቻ፣ የጓደኛማማች ድርሻ ለብቻ አለ አይደል እንዴ? እኔ ከቤተሰቦቼ ጋር ስለተጣላሁት የቤተሰቦቼ ችግር ስለሰማሁት ስለተጨነቅኩት ጓደኛዬን ሂድ ከዚህ እስከዚህ አልፈልግሽም ሰበብ ያንቺ ነሽ እለዋለሁ እንዴ? እንደሱ ከሆነ ተሸፍኖ ነው እንጂ ወይ እቺን ከሄለን ታራቂ ተብለውናል ከቤተሰብ እና ምንድን ነው የምትሉት? ወይስ ደግሞ ሄለን እንደ ማንኛውም ሰው ተራ ሴት መሰለችክ እንዴ? አንዳንድ ሰው እኮ ሰው ስናጣ ብቻችን ስንሆን ሰው ጋር ስንቀረብ በቃ አንዳንድ ሰው እንዴት እንደሚያዩን ታውቃላችሁ? ምንም እንደሌለን በቃ እኔ ጥዬ ብሄዳት የት አባቱ ትገባለች የሚሉ ነገሮች ጭንቅላታቸው ላይ ይመጣሉ። አንዳንዶች ደደቦች ሰዎች ማለት ነው። እውነቴን ነው። ምንም በቃ ተስፋ እንድንቆርጥ የሚያደርጉ ሰዎች አላቸው። እንዳይመስላችሁ እንዳይመስላችሁ። ሴት ከቆረጠች ጀግና ናት። ሄድ ከዚህ ወደዛ እንደሆነ ወንድ ስትባል ወንዶች ወንድ ሆናችሁ ራሱ እየታያችሁብኝ አይደለም። ይቅርታ አድርጉልኝና ማለት ነው። እውነት ያናድዳሉ እኮ እንዴ! የፍቅር ጥያቄ ታቀርብለት እሷ ሄለን ተንበርክካ አበባ እንድታመጣልህ ቀለበት እንድታደርግልህ ነው የፈለግከው። ምንም ካላደረግ ምንም ሳታደርገው እንዴት ነው አንቺ ነሽ ምክንያት ማየትሽ አልፈልግሽም ከዚህ በኋላ ብቻሽን ሂጂ እንዴ! አሁን ራሱ ወደ መዝናኛ ስትሄድ ራሱ ወደ ደብረ ዘይት ስትሄድ ብቻሽን ሂጂ ከአንቺ ጋር መሄድ አልፈልግም። እንደው ስትጨነቅ እናቴ ጋር ልውሰድና መኪና ይዤ ስለመጣው ብላ ባለፈው እንዴት እንዳያዛዘነች ማለት ነው። ለምን እሱም የችግሯ ጊዜ አብሮ ስለሆነ ሰው ጠገቡ ያልነበረ ጊዜ ጠገቡ ስለሆነ እሱም ዛሬ እስቲ ላረጋጋው ምን ሆኖ ነው ብላ ነው ታውቃላችሁ። እንግዲህ ሰው ማለት እንዲይዘው አንድ ሰው የጭንቀት ጊዜ የነበርንበትን ጠገባችሁ ሆኖ አይዞሽ ያላችሁ ጊዜ በቃ ሰው ማለት ይሄ ነው። እና ሄለንም ያንን ያለፈን ነገር አስታውሳ ለሱ ልታደርግለት ፈልጋ እሱ ግን ፍቃደኛ አልሆነም። ስድቡ፣ አነጋገሩ፣ መልሱ እኔ እንጃ። እኔ ሄለን እውነት ለመናገር ሌላ ፍቅረኛ ኖሮት ነው ምን ላይ ነው ሄለን ምን ላይ አይቶበት ነው አልኩት። ግን ምንም አላየሁበትም። ልጅቷ ጥፋት ነገር ምንም ነገር የላትም። ለምን ፍቅር አልጠየቀችኝ ነው መሰለኝ። አይገባሽም እንደሚያደርግልሽን አንቺ የማትረጅ ሴት አይደለሽም። አሀ ከመሬት ተነስቶ ፍቅር ይዞኛል የኔ ትሩ የኔ ምን እንድትለው ፈለካ ሄድክ ቅንቅናሙን ለማለት ነው። እንደዚህ አይነቶች ወንዶች ማለት ነው። አትሽለጥለጡ፣ እውነቴን ነው። አትሽለጥለጡ፣ ምንም አትሽለጥለጡ። እውነቴን ነው። እኔ ለወንድ ተንበርክኬ ፍቅር ይዞኛል አልልም። ካፌ ወጥቼ ምን ቢይዞ ድፍት ባረጉ ራሱ ፍቅር ይዞኛል አልልም። ምን ስለሆነ ነው እሱ? ማን ነው እሱስ? እሱስ ምንድን ነው? ኧረ ወደዛ ይየንደው ማለት ነው። ይቅርታ አድርጉልኝና አንዳንዶቹ ወንዶች እያናደዳችሁኝ ነው። አሁን አሁን በጣም ተናድጃለሁ። ቤተሰቦች እኔ ይቅርታ አድርጉልኝ። እውነቴን እኮ ነው። አነጋገራችሁ አይደብርም? አያስጠላም? ዝም ብላችሁ ስታስቡ። አንዳንዶቹ ደግሞ ግን አንዳንድ ሴቶች አላችሁ ጥጋበኛሞች ማለት ነው። ከዚህ ይዛችሁ አበባ ይዛችሁ ሄዳችሁ ተንበርክካችሁ ፍቅር ይዞኛል የምትሉ ማለት ነው። እናንተ ናቸው። አሁን አንዳንድ ወንዶችም እያዩ እንግዲህ ወደዛ ዞር የመሰለኝ ነገሩ እንጂ ሌላ ነገር ምንም አልፈለገም። ሄልዬ የኔ ቆንጆ የኔ ጠንካራ በርቺ፣ ጠንክሪ፣ ምንም አይደለም። ስትገፊም ሲከፋሽ ምንም ብትሆኝም ጠንካራ ያርግሻል። ያንን እንደዚህ የምትሆኝ የምትፈተንበት ጠንካራ ትሆኛለሽ እና ሄሉ እናት የላትም። እውነት ለመናገር ወንድሟ አጠገቡ የለም፣ አባቱ የለም። በቃ ያን በዚህ ሰዓት ላይ ይጨንቃል። እግዚአብሔርን እኔ ስለ እናት እንኳን ችዬ መናገር አልችልም። በነው የሚያንቀኝ። ለምን አንድ ሰው በራሱ ጫማ ሆኖ ምንም አይሰማም፣ ምንም አያውቅም። እመም የሚያውቀው የሌለ ሰው፣ እመም የሚያውቀው የተጎዳ ሰው ነው። እሱም ዛሬ እናቱ ስላለ ወደ ዘሩ ሄዶ ከእናቱ ጋር ተረጋግቶ እንደዚህ ያላለ እቺ ልጅም ሄዳ ከእናቷ ጋር ብትመካከር እንትን ስትል የሆነ ነገር መፍትሄ ታገኛለች። ምንም ብንሆን እኮ የፈለግነ ነገር ብንሆን እኔ እንጃ አላውቅም። ማለት አግብቶ ልጆች ራሱ ኖራችሁ እንደፈለጋችሁ ብትኖሩ ራሱ እናታችሁ ጋር ሄዳችሁ የሀሳባችሁ የውስጣችሁ ሲተከፍሉ በቃ ይጨንቃቸው ይቀላቸዋል ማለት ነው። እና እንደ እናት ምንም ማንም የለም፣ ምንም አይደለም። እኔ በዚህ በዚህ ታሳዝነኛለች፣ ማርያም ታሳዝነኛለች። እሷ ደግሞ ከፋ ምንም የላትም። ብቻ ምን ይደረጋል? ለሁሉም እግዚአብሔር ቀን አለው።